Hi ሰላም ውድ ተማሪዎች፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላጋራችሁ የመጣሁት የ2017 የ12ኛ ክፍል የዩኒቨርሲቲ entrance exam ውጤት ጋር በተያያዘ ከዛ ጋር የተያያዙ ሀሳቦችን ልሰጣችሁ ነው። እንግዲህ እንደሚታወቀው የዘንድሮ የ12ኛ ክፍል የ2017 ማትሪክ በሁለት ዙር፣ በመጀመሪያው ዙር በአራት ዙር ተከፋፍሎ natural science ኦችም social science ኦችም በአራት ዙር ነው የተፈተኑት፣ በወረቀት እና በበይነ መረብ እና ኦንላይን እና በወረቀት የሚፈተኑ ተማሪዎች ማለት ነው። Second round ኡ ደግሞ በአንዳንድ ምክንያት ፈተናቸውን ያልወሰዱ ተማሪዎች second round ላይ የተፈተኑት ባለፈው ሳምንት ተፈትነው ፈተናቸውን ማጠናቀቃቸው ይታወሳል። So አብዛኞቻችሁ ውጤት ይገለጻል የሚለውን ስትጠይቁ ነበረ። እንግዲህ በመጀመሪያ ደረጃ የ2017 የማትሪክ ውጤትን በተመለከተ ትምህርት ሚኒስቴርም ሆነ የፈተናዎች ኤጀንሲ officially ይሄ ነው exact ቀኑ ብለው official ባላቸው platform social media ም ያሳወቁት፣ በ ministry ም በ social media ም ያሳወቁት ነገር የለም እስካሁን ድረስ። እሱን ነገር መጠበቅ ነው officially እነሱ እስከሚያስታውቁ። አንዳንድ ቻናሎች ላይ social media ላይ ያየሁት ማለት ነው በጳጉሜ 4 ይለቀቃል የሚል ነገር እኔም አይቻለሁ፣ ግን officially የተረጋገጠ ነገር አይደለም። ስለዚህ መቼ ነው የምናውቀው የሚለው እንደኔ በ I think የትምህርት ሚኒስቴር በቀጣይ ባሉ ቀናት ከ2 እስከ 5 ባሉ ቀናቶች ያሳውቃል ብዬ አስባለሁ። ምክንያቱም አንዳንድ ዩኒቨርሲቲዎች maybe አይታችሁ ከሆነ እኛም ቴሌግራም ላይ፣ ቴሌግራም ኢትዮ ፍሬሽመን ላይ share አድርገንላችኋል። አንዳንድ ዩኒቨርሲቲዎች ከወዲሁ እያሳወቁ ነው። በቀጣይ ሳምንታት አዳዲስ ተማሪዎችንም ጭምር ለመቀበል እየተዘጋጁ መሆናቸውን፣ እንደዚሁም calendar ኦቻቸውን የ2018 calendar ኦቻቸውን ይፋ እያደረጉ ነው። በቀጣይ ቀናቶች ሳምንታት ተማሪዎችን አዳዲሶችንም ጭምር ስለሚቀበሉ በቀጣይ ከዛ በኋላ ከፈተና ውጤት በኋላ የዩኒቨርሲቲ announcement ም ስላለ ቶሎ ውጤት ይገለጻል ብዬ ነው ማስበው። በቀጣዩ ቀናት የተወሰኑ ቀናት ማለት ከ2 እስከ 5 ባሉ ቀናቶች ይለቀቃል ብዬ አስባለሁ። አዳዲስ ነገሮች ካሉ አሁን ቴሌግራማችን ላይ ቶሎ ቶሎ እዛ ላይ የምናሳውቃችሁ ነው የሚሆነው። ውጤትም በሚለቀቅ ጊዜ ያሉ መረጃዎችን እዛ ላይ ታገኛላችሁ። ቻናላችን ያልገባችሁ ልጆች እሱን join ማድረግ እንዳትረሱ። ምናልባት የዘገየበት የተወሰኑ ምክንያቶች አንደኛ ትልቁ የሁለተኛ ዙር second round ፈተና እየተጠበቀ ነበር፣ ባለፈው ሳምንት ወስዷል። ሌላው check መደረግ ስላለባቸው exam ኦች ፈተና ለእናንተም ጥሩ ነው። ፈተና ምን ያህል በደንብ check ተደርገው መታረማቸው ሲረጋገጥ፣ እንደዚሁም ትምህርት ሚኒስቴር መግለጫ ይሰጣል። Analyst data analyst ኦችን ማነው ከፍተኛ ውጤት፣ የትኛው ክልሎች ምን ያህል አሳለፉ፣ ምን ያህል percent፣ ምን ያህል ተማሪ አለፈ የሚሉ ነገሮች፣ የትኞች ትምህርት ቤት ምን ያህል አሳለፉ፣ የትኞቹ አላሳለፉ ምናምን የሚሉ ነገሮችን data analysis ስለሚሰራ ከዛ ጋር የተያያዙ ነገሮች ይመስሉኛል እስካሁንም የቆየበት፣ ግን በቀጣይ ቀናቶች ይለቀቃል ብዬ አስባለሁ። እናንተም በቴሌግራም እየተከታተላችሁ ጠብቁን። በቀጣይ ስንገናኛለን። Bye bye።